በዚህ መንፈስ ቃሉን አብረን እንማራለን። ሀብተ ሥላሴ ጸልዋል። አሁን ዝም ብለን በቀጥታ ቃሉን እንካፈላለን ማለት ነው። እግዚአብሔር የተመሰገነ ይሁን። ሁላችንም መጽሐፍ ቅዱሳችንን አውጥተን ዛሬ የምናገርበት ክፍል ሀሳብ ያለው ማቴዎስ ወንጌል ምዕራፍ 2 ላይ ያለ ሀሳብ ነው። ክፍሉን ፈጠን ፈጠን ብለን እናነብና ከዛ ላይ አንዳንድ ሀሳቦች እንካፈላለን። ማቴዎስ ወንጌል ምዕራፍ 2። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከብን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእሱ ጋር የካህናትን አለቆች የሕዝብንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከብ የታየበትን ዘመን ከእነሱ በጥንቃቄ ተረዳ። ወደ ቤተልሔምም እነሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። እነሱም ከሄዱ በኋላ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነሳ፣ ሕፃኑና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህ ድረስ በዚያ ተቀመጥ አለው። እሱም ተነስቶ ሕፃኑና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራው የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ከዚህም በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጇ የነበሩትን 2 ዓመት የሆናቸው ከዚያም የሚያንሱትን ሕፃናትን ሁሉ አስገደለ። ያን ጊዜ በነቢዩ ኤርምያስ ድምፅ በራማ ተሰማ፣ ለቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወለደችም፣ የሉምና የተባለው ተፈጸመ። ሄሮድስም ከሞተ በኋላ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑና እናቱን ይዘህ ወደ እስራኤል አገር ሂድ አለው። እሱም ተነስቶ ሕፃኑና እናቱን ያዘና ወደ እስራኤል አገር ገባ። በአባቱም በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ። በሕልምም ተረድቶ ወደ ገሊላ አገር ሄደ። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። እንግዲህ ሁሉንም ያነበብኩት ይህንን ክፍል በመነካካት እግዚአብሔርን ሀሳብ ከዚህ ውስጥ እንካፈላለን። ጌታ ያስተምረናል ብዬ አምናለሁ። እግዚአብሔር ይመስገን። አሁን እንዳነበብኩላችሁ ይሄ ክፍል የሚናገረው ክርስቶስ በይሁዳ በዚህ ንጉሥ ዘመን ላይ እንደተወለደ ይነግረናል። እግዚአብሔር የዘላለም ሐሳቡን የዘላለም እቅዱን በምድር ላይ ለማከናወን የዘላለም ሐሳቡን በሙላት ለሰው ልጆች ለማድረስ ስጋ ለብሶ ሰው ሆኖ በመካከላችን ተወለደ። ይሄ እንግዲህ ትልቁ እግዚአብሔር በዘመናት መካከል የሰው ልጆችን ሲፈልግ የኖረ አምላክ ነው። እግዚአብሔር የእሱን ሐሳብ በምድር ሊፈጽምለት የሚችልን ሁነኛ የሆነውን ሰው ያገኘበት ጊዜ ነው። ወገኖቼ፣ እግዚአብሔር በዘመናት መካከል እኛም እስካለንበት እስከ ዛሬዋን ቀን ድረስ እግዚአብሔር ሁል ጊዜ ሰውን ይፈልጋል። የሚፈልገው አይነት ሰው የእሱን ሐሳብ የእሱን የዘላለም ሐሳብ በምድር ላይ ይዞ ያንን ሐሳብ የሚነግርለት፣ የሚኖርለት፣ የሚያስተላልፍን ሰው እግዚአብሔር ይፈልጋል። ይሄ ወቅት እግዚአብሔር ሁነኛ ሰው ያገኘበት ጊዜ ነው።
በዚህ ሁኔታ ውስጥ ደግሞ ይሄ ክስተት ትልቅ ድንጋጤ እንደፈጠረ ትመለከታላችሁ። የሚያስደንቅ ነው። አንድ ሕፃን ስለተወለደ አንድ ትልቅ ንጉሥ ምን ያስደነግጠዋል? ምን ያስደነግጣል? ጦር መጣብህ ቢባል ኖሮ አዎ መቼም ለደህንነቱም ለሀገሩም ላለውም ለስልጣኑም ስለሚያሰጋው ብዙ ሊያስብ ይችላል። ግን ሕፃን ነው የተወለደው። ሕፃን እንዴት ሊያስደነግጠው ይችላል? ሁነኛ የሆነ የእግዚአብሔር ሰው ሲገኝ የሚደነግጥ አለ። አሁን ልብ በሉ፣ ደንጋጩ ሄሮዶስ ይሁን እንጂ ግን ከበስተጀርባው የተደናገጠው ግን ሰይጣን እንደሆነ ግልጽ ነው አይደለም? ምክንያቱም እንዴት ሕፃን፣ እኔ ሕፃን ተወለደ ቢባል፣ ባለሁበት ሁኔታ ላይ ሕፃን ተወልዷል ቢባል ምንም የሚያስፈራኝ ነገር አይኖርም አይደል? ግን ኢየሱስ ስለተወለደ ግን ትልቅ ድንጋጤ ሆነ። ይሄ ሰውዬ በጣም እንደተጨነቀ፣ በጣም ጤና እንዳጣ፣ እንደተረበሸ የምታውቁት ምንድን ነው? ሕዝብ ይሰብሰብልኝ ነው ያለው። ኢየሩሳሌም ሁሉ እንዲጠራ፣ ካህናቶች፣ የሕዝብ አለቆች ሁሉ እንዲሰበሰቡ አድርጎ የጠየቀው ነገር ምንድን ነው? ክርስቶስ ስለመወለዱ ነው የጠየቀው። የሚገርም ነው። በሱ ዘንድ የክርስቶስ መወለድ መጠየቁ ማለት ነው። ስለዚህ የምንመለከተው ምንድን ነው? ዛሬ እኔ የምናገርበት ሀሳብ እግዚአብሔር ሰው ይፈልጋል። እንደምታውቁት ነው፣ መለኮታዊ የሆነው ዓለም የእግዚአብሔርም ዓለምም የሰይጣንም ዓለም የሚጠቀሙት በሰው ነው። እግዚአብሔር ሰውን ይፈልጋል። እግዚአብሔር በሰው ነው የሚጠቀመው። እግዚአብሔር በእንስሳ የተጠቀመበት ጊዜያት በጣም ውስን ነው። መጽሐፍ ቅዱስ ላይ ስናይ አንድ ጊዜ በአህያ፣ ሌላም ጊዜ በአንዳንድ ነገሮች ተጠቅሞ ይችላል። ግን እግዚአብሔር ከእንስሳ ጋር አይደለም ጉዳይ ያለው፣ እግዚአብሔር ከሰው ጋር ጉዳይ አለው። ስለዚህ እግዚአብሔር ሰው ይፈልጋል ነው መልእክቴ ዛሬ። እግዚአብሔር ሰው ይፈልጋል። የእግዚአብሔር ሰው እንድንሆን እግዚአብሔር ይርዳን ነው። በዚህ አሁን በምናነበው በአጠቃላይ ክፍል ውስጥ እግዚአብሔር የተጠቀመባቸውን ሰዎች አራት የሰዎች አይነቶች ነው የምንማረው። ግን ዛሬ ማሰብ ያለብን እነዚህ ሁለት መንፈሳዊ ዓለማት ልበላቸው፣ እግዚአብሔርም ይሁን ሰይጣን ሁል ጊዜ ሰው ፍለጋ ላይ ነው ያሉት። ሰይጣንም በሰው ነው የሚጠቀመው። አሁን አሁን በዚህ ዘመን ላይ በእኛ ጉዳይ ላይ ለመስራት እኛውን በእኛው ነው። ከሌላ አምጥቶ ሳይሆን እኛን በእኛ መካከል የሚሰራው እኛው በእኛው ሆኗል። የእኛን ነገር ለማፍረስ በእኛው። ስለዚህ ሩቅ መሄድ አላስፈልገው። እዚሁ መካከል እሱም ይጠቀማል፣ እግዚአብሔርም ይጠቀማል። እኛ የማን መጠቀሚያዎች ነን ነው። ራሳችንን ለማን ያቀረብነው? ደግሞም በዚያው አጋጣሚ ላይ ማሰብ ያለብን ሰይጣን የሚጠቀምብን ሰዎች እንዳንሆን እግዚአብሔር እንዲረዳን ያስፈልጋል። ማለት እሱ ቀንድ አውጥቶ አይደለም የሚመጣው፣ በትናንሽ ነገሮች ሁሉ ትልቅን ነገር ማፍረስ የሚችልበት አቅም ስላለው መጠቀም ይችላል ማለት ነው። ስለዚህ እግዚአብሔር ሰው ሲፈልግ፣ በዘመናት መካከል ሰው ሲፈልግ፣ አሁን ሰው ተገኘ፣ ሁነኛ ሰው። ይሄ ሰው ማለት ክርስቶስን ማለት ነው። ይሄ ሕፃን፣ ይሄ የአይሁድ ንጉሥ፣ ክብር ለእግዚአብሔር ይሁን፣ ንጉሥ ሆኖ የተወለደ ኢየሱስ ነው። ማንም ንጉሥ ሆኖ የተወለደ የለም። ሄሮዶስ ንጉሥ ሆኖ አልተወለደም አይደል? መጥቶ በቅኝ ከመጡ በኋላ ነው ከዛ ያለው አምጥቶ ይህን ስፍራ ለሱ የሰጡት። ኢየሱስ ግን ንጉሥ ሆኖ የተወለደ ጌታ ነው። ስለዚህ ያንን መንግስት ሼክ አድርጎታል። አሁን እግዚአብሔር ሰው ይፈልጋል ብለን ስንል እግዚአብሔር ሰው ባለበትም ሰው ነው የሚፈልገው። ነብይ ባለበት እግዚአብሔር ነብይ ሲፈልግ ትመለከቱታላችሁ። ኢሳይያስ ምዕራፍ 6 ላይ የምናውቀው ቃል አለ አይደል? ዖዝያን በነበረበት ዘመን ላይ የነበረ ታላቅ ነብይ ነው ኢሳይያስ እንደምናውቀው። ግን ዖዝያ በስልጣን ላይ በነበረበት ጊዜ የምንረዳው ምንድነው? ሀሳቡን ስናየው ምናልባት የዚህ ሰው በዛ ስፍራ ላይ በመቀመጡ በዘመኑ የነበሩት ነቢያቶች እንኳን እንደሚገባ የጠራ ሕይወት እግር እንዳልነበራቸው ማየት እንችላለን። ምክንያቱም ኢሳይያስ ይሄ ሰውዬ ካለፈ በኋላ ራሱ እግዚአብሔር በልዩ መንገድ ባልተጠባበቀው በልዩ መንገድ የእግዚአብሔርን ክብር ሲያይ በምን ስፍራ ላይ፣ በምን አገልግሎት ላይ፣ በምን ሁኔታ ላይ እንዳለ ራሱ በራሱ ተናግሯል። ምክንያቱም ከንፈራቸው ከረከሰባቸው ሰዎች መካከል እሱም ከንፈሩ የረከሰበት አንድ የእግዚአብሔር ነብይ ነው። ስለዚህ እግዚአብሔር ነብይም እያለ ነብይን ፈለገ። ይሄ ሰውዬ ከተፈወሰ በኋላ፣ እግዚአብሔር ከፈወሰው በኋላ ከዚህ በሽታ ተቀላቅሎ ከሚናገረውና ከሚያደርገው detail ባናውቅም መቼም የረከሰ እንደሆነ ራሱ ተናግሯል ማለት ነው። ምንድነው ያረከሰው አናውቅም፣ ግን ነብይ ነው። ስለዚህ ከተፈወሰ በኋላ ማን ይሄድልናል ነው አይደል ያለው? ማንስ ይላክልናል በተባለበት ጊዜ ኢሳይያስ ምን አለ? እኔን ላከኝ አለ። እዛ ጋር ምንድን ነው መስማትን ሂድና ለዚህ ህዝብ ምን አለው? መስማትን ትሰማላችሁ አይደል ያለው? መስማትን ትሰማላችሁ፣ ማየትን ታያላችሁ ግን አትመለከቱ። መስማትን ትሰማላችሁ ግን አያስተውሉ። ሂድና ለዚህ ህዝብ ንገርልኝ። እግዚአብሔር የሚያይ ብቻ አይደለም የሚፈልገው፣ የሚያይማ ሞልቷል። የሚያስተውል ግን ነው የጠፋው። ስለዚህ እግዚአብሔር ሰው ይፈልጋል። እየሰሙ የማያስተውሉ እያዩ የማይመለከት ህዝብ አየ እግዚአብሔር። ይሄ ትልቅ ድንዛዜ ማለት ነው። ትልቅ ድንዛዜ በማ ላይ የወደቀ? በህዝበ እስራኤል ላይ የወደቀ ትልቅ ድንዛዜ። ስለዚህ ሂድልኝ ብሎ እግዚአብሔር ይህን ነቢይ እንደገና እንደገና ሲጠራው ነው የምናየው። ሌላ ጥሪ ነው። ሌላ ፈለገ፣ ተገኘ። እግዚአብሔር ይመስገን። እዚህም ስፍራ ላይ እንግዲህ እግዚአብሔር ሰውን አገኘ። በዚህ ክፍል ላይ ቅድም እንዳልኳችሁ ስለ አራት የሰዎች አይነት እንመልከት። እነዚህ ሰዎች በዚህም ዘመን አሉ ብዬ ነው የምለው። የመጀመሪያው ሰዎች አይነት የምናያቸው እውነትን በቅንነት የሚፈልጉ ሰዎች ናቸው። እነዚህም ሰብአ ሰገሎች ናቸው። ሰብአ ሰገሎች እንግዲህ እነሱ እንደተናገሩት ከየት የመጡ ናቸው? ከምስራቅ፣ ከዛው ከኢየሩሳሌም የተነሱ አይደል? ከምስራቅ ነው የመጡት። ከሩቅ ስፍራ ነው የመጡት። ተጉዘው ነው የመጡት። አንድ የተረዱት መረዳት አለ። እነዚህ ሰዎች astronomers ናቸው፣ ተመራማሪዎች ናቸው። እንደው ሌላ ወዲያም ወዲህም ብለን ሳናገላብጥ እዚሁ ክፍል ላይ እንኳን ስንመለከት ሄሮዶስ እኮ በስውር ጠርቶ የተረዳው ነገር አለ፣ ያገኘው መረጃ አለ። ያንን መረጃ ይዞ ግን እነሱን በስውር ጠራና ይላል፣ ሌላ ስብሰባ ቀጥሮ ቤተ መንግስት አስገብቶ፣ ቀላል ሰዎች አይደሉም። የነዚህ ሰዎች መምጣት ቅድም እንዳልኳችሁ አናውጧል፣ ኢየሩሳሌም አስደንግጧል። Shake ያደረገ ነገር አለ፣ አነጋጋሪ ሆኗል። ግን እግዚአብሔር በማን እንደተጠቀመ እንድናይ ነው። በኢየሩሳሌም መካከል center ኡ ላይ ቁጭ ብለው የተስፋውን ቃል ይዘው ትንቢቱን ይዘው ያንን እየተጠባበቁ እዛ መካከል ቁጭ ብለው እግዚአብሔር ግን ከሩቅ ስፍራ አምጥቶ እነዚህን ሰዎች ሲጠቀም ነው የምንመለከተው። ገና የተወለደው የአይሁድ ንጉሥ ወዴት ነው ብለው ኢየሩሳሌም ሲገቡ ኢየሩሳሌም shake አደረገች። ክብር ለእግዚአብሔር ይሁን። ለምን? የእግዚአብሔር ምሪት ከነሱ ጋር ነበረ። ያ ክብር ከነሱ ጋር ነበረ። ምክንያቱም እነዚህ ሰዎች በታላቅ ጉጉት በታላቅ ጥማት የተገለጠላቸውን ነገር ለማግኘት ገስግሰው ነው የመጡት። በእምነት ነው የመጡት። ግን ሲገቡ ግን ነውጥ ሆነ። ወሬያቸው መንደር አይደለም የቀረው፣ ቤተ መንግስት ውስጥ ነው የገባው። እግዚአብሔር ይመስገን። እግዚአብሔር ሰው ሲያገኝ ማለት እግዚአብሔር ሰው ሲያገኝ እንደዚህ ያደርጋል። ባልተጠበቁ ሰዎች ማለት ነው፣ ከሩቅ በመጡ ሰዎች፣ ያውም የእስራኤልን አምላክ በማያውቁ ሌሎች አሕዛቦች ማለት ነው። እግዚአብሔር ሰው ይፈልጋል። በማንም ሊጠቀም ይችላል ሰው ያግኝ እንጂ። ምክንያቱም ሲሰራ እዚህ ስላየ ነው። የእነሱ አመጣጥ የፈጠረው ታላቅ ነገር አለ። እሱ ብቻ አይደለም፣ ድንጋጤም አይደለም፣ አንቅቷል። ንቃት፣ ህዝብ የደነዘዘውን የተኛውን ህዝብ የፈዘዘውን ህዝብ አንቅቷል፣ አነጋግሯል። ምክንያቱም እነሱ የተስፋ ቃል ያላቸው ሰዎች ናቸው። ያውቃሉ መሲህ እንደሚመጣ። ስለዚህ ትልቅ የንግግር የመነጋገሪያ ምክንያት ሆኑ ማለት ነው። ስለዚህ እግዚአብሔር እውነትን ለሚፈልጉ እግዚአብሔር ምሪትን ይሰጣል። ስለዚህ እነዚህ ሰዎች እነሱ ሊገባቸው በሚችል ልዩ የሆነች ኮከብን አድርጎ በኮከብ እየመራቸው፣ ምክንያቱም ዘመንን ይመረምሩ ነበር። የአይሁድ ንጉሥ በየትኛው ዘመን ላይ ነው የሚወለደው? ሲያጠኑ ሲያጠኑ አገኙት። ይሄ ጊዜው ነው አሉ። ጊዜው ነው አሉ። ስለዚህም ያንን ይዘው ሲነሱ እግዚአብሔር ደግሞ ምሪትን አሳያቸው። ኮከብን አይተናል አሉ። ስለዚህ ያቺ ኮከብ እየመራቻቸው መጣች። አያችሁ፣ ምሪት ካለ ድፍረት አለ። ንጉሥ ባለበት ከተማ ላይ ንጉሥ ተወለደ ብሎ ማን ሊናገር ይችላል? ግን የተወለደው የአይሁድ ንጉሥ ወዴት ነው ብለው ለማለት ኢየሩሳሌም ገብተው አልፈሩም። እግዚአብሔር እናመሰግናለን። እግዚአብሔር ሰው ይፈልጋል። ስለዚህ ሰው ሲያገኝ በማንም ይሰራል። በአንቺም በአንተም በእያንዳንዳችን እግዚአብሔር ሊሰራ ይችላል። የእነዚህ ሰዎች የስማቸው ትልቅነት፣ የእውቀታቸው ትልቅነት፣ የምርምራቸው ትልቅነት ኢየሱስን ከመፈለግ አልከለከላቸው። ስለዚህ በቀጥታ እየተመሩ ኢየሩሳሌም ድረስ መጡ። እግዚአብሔር የተባረከ ይሁን ወገኖች። ስለዚህ ወደ ኢየሩሳሌም መጡ። የከለከላቸው ነገር የለም። እየተመሩ ነው የመጣ። አንድ ጊዜ ምንድን ነው የሆነው መሰላችሁ ወገኖች? እግዚአብሔር ይመራል ሰዎች። እውነትን በቅንነት የያዙ ሰዎች እግዚአብሔር ይመራል። አሁን በዚህ ስፍራ ላይ ይሄ ሁኔታ እኮ ብዙ የነብያቶች፣ የእውነተኛ ነብያቶች ትንቢት የተፈጸመበትም ነው ይሄ ጊዜ። ኢሳይያስን ታገኙታላችሁ በዚህ ክፍል ውስጥ፣ ኤርሚያስን ታገኙታላችሁ፣ ሆሴን ታገኙታላችሁ፣ ሚኪያስን ታገኙታላችሁ። እውነተኛ ነብያት በዛም ዘመን ነበሩ፣ በዚህም ዘመን ይኖራሉ። ልክ እንዲሁም ደግሞ በዛም ዘመን ሐሰተኛ ነብያቶችም ነበሩ፣ እውነተኛ ነብያቶችም ነበሩ። የነብያቶቹ እውነተኝነት የታወቀው ወይም ደግሞ ነቢይ አሁን ስላለው ጊዜ የሚናገር ብቻ ሳይሆን ስለ ወደፊትም የሚናገር ነው ነቢይ ማለት። ስለዚህ እነዚህ እውነተኛ ነቢዮች እንደሚወለድ ዘመኑን፣ ስፍራውን፣ ቦታውን ሁሉ ተናግረው ነበረ። አሁን ሆነ ማለት ነው። ስለዚህ የኢየሱስ መወለድ የነቢያት ሁሉ ምን ሆነ ማለት ነው? ፍጻሜ አግኝቷል። ስለዚህ አንድ ነቢይ እውነተኛ መሆኑ የሚታወቀው የተናገረው ነገር ሆኖ ሲገኝ ነው። እየተመሩ መጡ፣ እየመራቸው መጣ። ማነው ሄሮዶስ ወደ ውስጥ በስውር ጠርቶ ገና ያንን ጌታ ሳያገኙት በፊት እሱ ጠርቶ ሲያናግራቸው ግን ለተወሰነ ለምን ያህል ሰዓት እንደሆነ አላውቅም፣ ሂዱ አለ እሱ። ሂዱና መርምሩ ብሎ ባላቸው ጊዜ ግን ከዛች ኮከብ ጋር ግንኙነት አልነበራቸው ማለት ነው። ለምንድን ነው? ክፍሉን ስታዩ ሲወጡ ኮከቡን ሲያዩት እጅግ ደስ አላቸው። ሲመራቸው የነበረው ኮከብ ከነሱ ለተወሰነ ጊዜ ሲያጡት እሱን ነበር የሚፈልጉት። ገብቷቸዋል። ምሪቱን ነበር የሚፈልጉት። ከምሪቱ የሚያቋርጣቸው ነገር ግን ገብቶ ነበረ። ስለዚህ ሲወጡ ግን አዩት፣ እጅግ ደስ አላቸው አለ። ክብር ለእግዚአብሔር። አንዳንዴ እግዚአብሔር እንደዚህ ያደርጋል። እየመራ እየመራ ያመጣል። አንዳንዴ ደግሞ ዞር ሲል አንተ ደግሞ አሁን በእምነት ሂድ ነው። ሁል ጊዜ በምልክት፣ ሁል ጊዜ በድንቅ፣ ሁል ጊዜ በታምራት እግዚአብሔር አይመራም። አሁን ደግሞ እስቲ አንተ በእምነት ተጓዝ ይላል። ክብር ለእግዚአብሔር ይሁን። ስለዚህ ምልክቶች እኛን ይከተሉናል እንደተባለው ምልክቶች ግን እግዚአብሔር ግን አንዳንዴ ዞር ሲል ያ ስለሌለ እግዚአብሔር አይመራም፣ እግዚአብሔር የለም አንልም። ጻድቅ በእምነትም ይጓዛል ማለት ነው። ደግሞ እግዚአብሔር መልካም አምላክ ነው። ደግሞ ያመጣና እንደገና ያድሳል፣ እንደገና ራሱን ይገልጻል፣ እንደገና ድንቁን ታምራቱን ደግሞ ያመጣል። አንድ በድሮ ዘመን የነበረ እንግሊዝ ሰባኪ ወደ አሜሪካ ለ mission አገልግሎት ደጋግሞ ይሄድ ነበረ። በአራተኛው የ mission አገልግሎቱ ላይ በአንዲት ፊላደልፊያ ከተማ ቤተክርስቲያን ውስጥ ሲያገለግል፣ በጣም ብዙ ሕዝብ ባለበት ሲያገለግል፣ በወቅቱ የቤቱ የአዳራሹ ብርሃን በጣም ደካማ ስለነበረ ሰባኪው ሲያገለግል የሚናገርበትን ክፍል ማንበብ አቃተው፣ የብርሃን እጥረት ስለነበረ ማለት ነው። ይህንን ሲቸገር ያየ አንድ ወጣት ልጅ ከጉባኤ መካከል ተነስቶ አንድ የተንጠለጠለ ፋኖስ ይዞ ያመጣና ሰባኪው ምስባኩ አጠገብ ቆሞ ለሰውየው ያበራለታል። ለምን እንደሚገባ ያንን ቃል እንዲናገር ማለት ነው። ስለዚህ ሰውየው የሚናገርበት ሐሳብ በጣም ልጁን ይዞት ነው የሄደው። ልጁ በጣም በተመስጦ በጣም በአድናቆት በመልእክቱ ሐሳብ ውስጥ ገብቶ ነበር፣ እየተመራ ይሄድ ነበር። ስለዚህ ድንገት ሳያስበው ለካ በእጁ የያዘውን ፋኖስ ጥሎታል። ወደቀና ተሰበረ። አያችሁ፣ ገብቶ መልእክቱ ውስጥ ስለገባ የያዘውን ነገር ሁሉ እስኪ እነዚህን ሰዎች እየመራ እየመራ መጣቸው። ሲመለሱ ግን ኮከቢቷ አላስፈለገችም። ወደሚፈለገው ወደ ተወለደው ወደ ሕፃኑ ወደ ክርስቶስ ምን ብሏቸዋል? አድርሷቸዋል። አያችሁ፣ ስብከቶቻችን፣ ትምህርቶቻችን፣ የህይወት ምልልሶቻችን ሁሉ ሰዎችን ወደ ማን ማድረስ ነው? ከኢየሱስ ክርስቶስ ጋር ማገናኘት ነው። የእሱ ደቀ መዛሙርት ማድረግ ነው። አሜን በሉ እስቲ። በኋላ ከስንተኛው ጊዜ ደግሞ ከብዙ ዓመት በኋላ ይሄ ሰውዬ ተመልሶ ለዚሁ አገልግሎት ሄደ። በኋላም የቤተ ክርስቲያኒቷ ሊያገለግልባት ሄደው የቤተ ክርስቲያን መሪ ይህን ሰው ተቀብሎ ቤቱ አስቀምጦ ከአገልግሎት በፊት ምግብ እየበሉ ሲጨዋወቱ ትዝ ይልሃል የዛሬ ስንት ዓመት መጥተህ ስታገለግል አንድ ወጣት ልጅ ቆሞ እንደዚህ እንደዚህ ሲያደርግ ከእጁ አምልጦ የተሰበረ አለ። አዎ አዎ ትዝ ይለኛል፣ የት ደርሶ ይሆን ብሎ ሲለው እሱ እኔ ነኝ አለ። እሱ እኔ ነኝ። ያ ሰውዬ ትልቅ ሰባኪ ሆኖ ማለት ነው። ስለዚህ ምን አለው? ያኔ ለአንተ ያበራው ለአንተ ትናገርበት የነበረው ሐሳብ ወስዶ ወስዶ ዛሬ ለደረስኩበት ህይወት አደረሰኝ አለ። እግዚአብሔር የተመሰገነ ይሁን። ህይወታችን፣ ስብከታችን፣ ምልልሳችን ሰዎችን ከምንም ጋር ሳይሆን ከክርስቶስ ጋር የሚያገናኝ፣ ከክርስቶስን እንዲያዩ፣ የተወለደውን ኢየሱስን እንዲያዩ የሚቀርልን እሱ ብቻ ነው ወገኖች። ድንቅም ታምራትም ሌላም ሌላው ነገር ሁሉ ይወሰዳል። አያስፈልግም አላልኩም፣ አያስፈልግም አላልኩም። በጣም አስፈላጊ ናቸው። መጽሐፍ ቅዱስ ነው ነው የተሰጠ ነው። ነብይ የለም አላልኩም። መጽሐፍ ቅዱሳዊ ነብዮች ያስፈልጋሉ። ሁሉም ተሰጥቶናል። ግን ቀሪ ሀብት ልንይዘው ይዘነው ተከትለነው እስከ ፍጻሜ ይዘነው የምንጓዘው ግን ኢየሱስ ብቻ ነው። ኢየሱስ ብቻ ነው አይደል? ኢየሱስ ብቻ ነው። ስለዚህ ወደዛ ነው ሰውን ማድረስ። እኛም ወደዛ ለመሄድ ነው መዘርጋት ያለብን አይደል እንዴ? የሚመጣው እሱ ነው እንጂ ሌላ ነገር አይደለም። የሚመጣው እሱ ነው። የሚጠበቀውም እሱ ነው። እግዚአብሔር ይርዳል። አምላኬ አምላኬ ወደ አንተ ገሰግሳለሁ አይደል? ይሄ ሁሉ ግስጋሴ ኃይልና ክብርን አይ ዘንድ ነው። ነገሮች ሁሉ በምድረ በዳ ውስጥ ውሃውም የለም፣ እንጨቱም የለም፣ እሳቱም ላይኖር ይችላል አይደለ? አይደል? ጥማት አለ፣ ሞቅታውም ላይኖር ይችላል፣ እሳቱ ቦታውም ላይመች ይችላል። ግን በመገስገስ የእግዚአብሔርን ኃይል የእግዚአብሔርን ክብር ማግኘት ይቻላል። እሺ፣ ሁለተኞችን ሰዎች ደግሞ ከዚህ ክፍል ውስጥ አብረን እንመልከት። እግዚአብሔር ሰው ይፈልጋል እያልን ነው አይደል? እንግዲህ በልባቸው ነው ያለው ማለት ነው። እሺ፣ ሁለተኛው ሰዎች ከዚህ ክፍል ውስጥ ከምናያቸው ሰዎች ሁለተኛው ስለ እውነት የሚናገረውን መጽሐፍ በእጃቸው ያለ፣ ነገር ግን እውነት ሲገለጥ የደነዘዙ ደግሞም እውነት እንዳይገለጥ እንቅፋት የሆኑ ሰዎች ናቸው። እነዚህ ደግሞ እዚህ ቁጥር 5 እና 6 ላይ የምናያቸው፣ ቁጥር 4 ላይ የምናያቸው ካህናትና ጸሐፍት ናቸው። የመጀመሪያዎቹ ሰብአ ሰገሎችን ነው ያየነው። አሁን ደግሞ እዚህ ጋር ጸሐፍትና የካህናት አለቆች፣ የሕዝብ ጸሐፍቶች። እነዚህ ሰዎች ሄሮዶስ፣ ልብ በሉ፣ ያ ሁሉ ነገር ሲናወጥ እነሱ የተስፋው ቃል ደረሰ፣ መሲህ ተወለደ ብለው እሱን ለመፈለግ ሲነሳሱ የማታያቸው ሰዎች። ነገር ግን ሄሮዶስ ለጠየቃቸው ጥያቄ መረጃ የሰጡ ሰዎች ናቸው። በመንገድ ላይ የቆመ ምልክት፣ የእንጨትም ይሁን የብረት፣ በመንገድ ላይ የቆመ ምልክት ወደ አንድ ቦታ ላይ ለመድረስ፣ ወደምንሄድበት ወደምንፈልገው ቦታ ለመድረስ ይህን ያህል ኪሎ ሜትር መሄድ አለብህ ብሎ ምልክት ይነግርሃል። ምልክቱ ሰዎች ወደዛ ለምን ምክንያት እንደሚሄዱ፣ ለጥፋት ይሂዱ ለመልካም ይሂዱ የሚያውቀው ነገር የለም። መጠቆም ነው እሱ ስራው። እሱም ተነቅሎ እዛ ሄዶ ያንን ቦታ አይቶት አያውቅም። እዛ ቆሟል። እነሱም በኢየሩሳሌም ቁጭ ብለዋል። በቦታው ላይ ይዘዋል። ስፍራው ላይ አሉ። የተስፋው ቃል በእጃቸው ነው። ይጠቁማሉ። እነሱ ግን ወደዛ አይሄዱም። መሲህ ተወልዷል፣ wow ዘመኑ ደረሰ ብለው ሲነሱ አናያቸው። ሌሎች ግን ከሩቅ መጥተው ተስበው ለዛ መጥተው አገኙትም፣ ሰገዱለትም አይደል እንደሚለው ስጦታቸውንም ሰጡት። በቃ ኢየሱስ አገኙ። እነሱ mission ኣቸውን መለሰው ተመለሱ። እግዚአብሔር ተጠቅሞባቸው እነሱ ተመለሱ። ተመልከቱ፣ እነዚህ ሰዎች የከበረ እኮ ነገር ይዘዋል። የተስፋ ቃል አላቸው፣ ይዘውታል። ግን ምን አሉ? አንቺ ቤተልሔም የይሁዳ ምድር ምልክት ከይሁዳ ገዦች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ በነቢይ እንደዚህ ተጽፏል። ምልክቶች ናቸው። እግዚአብሔር ከዚህ አደጋ ይጠብቀን፣ ይጠብቀን ማለት ጌታ ኢየሱስ እነዚህ ሰዎች በኋላ በአገልግሎቱ ሲነቅፋቸው ከባድና አስቸጋሪ ሸክም በሰው ላይ ተብትበው ይጭናሉ፣ እነሱ ግን በእጃቸው ሊነኩት አይፈልጉም አላቸው። ወገኖቹ እንግዲህ ሰው ከደነዘዘ ማለት ነው። ይሄ ሁሉ ነገር ሆኖ ሰው ከደነዘዘ ምንም ነገር አይሰማም፣ ድንግጥም አይልም። ያኛውን ሲያናውጠው እነሱ ሲናወጡ ሲደሰቱ አታያቸው፣ ግን በዚህ በኩል ነው ይላሉ። አያችሁ፣ አደጋውን እንዳያችሁት እኮ እነሱ ጠቆመው ስንት ሕፃናት አስጨረሱ። በዚህ ዘመንና በዚህ ቦታ ነው አሉት። አያችሁ፣ ሄሮዶስ ያችን ማስረጃ ነው ያገኘው። ሰይጣን እንኳን ያን ያህል ጠቢብ ነው። ለራሱ ነገር ሲጠበብ ታዩታላችሁ። ይህም መረጃ ሰብስቦ ካገኘ በኋላ አልበቃውም። ከዛ በኋላ ምንድን ነው ያደረገው? በስውር ይላል። አያችሁ፣ በስውር ደግሞ እነዚህን ሰብአ ሰገሎችን ጠርቶ ሂዱና በጥንቃቄ መርምሩ አላቸው። Smart ነው። አያችሁ፣ smart ነው። ምክንያቱም የሚፈልገው ሕፃኑን ነው። እሱ ሕፃኑን ነው። ምክንያቱም ያየው ነገር አለ። ይሄ ሕፃን ካደገ እንደተባለለትም በህልም የተደገፈ ነው፣ በነቢያት የተደገፈ ነው አይደል? እንደምናየው እዚሁ ላይ እንደምናየው። ስለዚህ ካደገ የመጣው ደግሞ ህዝቡን ከኃጢአታቸው ነፃ ያወጣ ዘንድ ነው። ካደገ ብዙዎች ከብዙ እስራት ከሱ እጅ ከክፉ እጅ ከኃጢአት እስራት ከብዙ ነገር ነፃ እንደሚያወጣ የተወለደ እግዚአብሔር የሚሰራበት የሚጠቀምበት ሰው እንደሆነ ስለሚያውቅ ገና በእንጭጩ ሊያጠፋው ፈለገ። ስለዚህ በጥንቃቄ መርምሩ አለ። እሱ ያን ያህል ሲመረምር፣ እሱ ያን ያህል እንትን ሲል እነዛ ደግሞ ይጠቁማሉ። የተስፋው ቃል ለሕዝብ መጽናናት ለሕዝብ መታደስ መሆን ሲገባው ለጥፋት ሲውል ግን ታዩታላችሁ። ስለዚህ ነው መስማትን ይሰማሉ ግን አያስተውሉም፣ ማየትን ያያሉ ግን አይመለከቱም አላቸው። ስለዚህ እየሰሙ ብቻ መሄድ እግዚአብሔርን ደስ እንደማያሰኘው ልናውቅ ያስፈልጋል ማለት ነው። ማስተዋል አለ። ማየትማ ሁሉም ያያል እኮ እናያለን፣ ስንት ጉድ። ግን ካልተመለከትን ችግር ነው ማለት ነው።
አንድ መጽሐፍ ሳነብ ያገኘሁት ነገር ነው። በአንድ ቤተ እምነት ውስጥ የተፈጠረ ውዝግብ፣ በዛ ውዝግብ ምክንያት እውነትን ይዘው የተነሱ ሰዎች ደግሞ ከዛ መካከል ነበሩ። ስለዚህ ከፍተኛ ክስ ደረሰ በእነዚህ ሰዎች እና ለክስ ቀርበው ተናገራችሁ የተባሉትን ነገር ለመናገር መልስ ሰጡ። ከዛ በኋላ እዛ ላይ ሲናገር እነዚህ እናንተ እንዲህ ታደርጋላችሁ፣ ይህንን እምነት እንዲህ ያደረጋችሁ ነው ብለው የተከሰሱ ሰዎች ከሳሾቹ እንዴት እንደሚሰሩ ሲናገር ምን አለ? ቃል ጠቅሰው ማለት ነው። የእግዚአብሔርን ቃል እየተናገሩ ቃል ጠቅሰው እንደዚህ ይላል። ነቢዩ ሳሙኤል የአማሌቅን ንጉሥ አጋግን በእግዚአብሔር ፊት እንዳረደው፣ ይሄ የእግዚአብሔር ቃል ነው አይደል? እንዳረደው እነዚህ የሚቃወሙንም ሰዎች ግደሏቸው ይላል። የእግዚአብሔርን ቃል ጠቅሰው ግደሉ፣ ጥቅስ እየጠቀሱ። ሰውየው እንግዲህ በቤተ እምነት ውስጥ በብዙ ሰዎች መካከል ክስ ቀርቦ እንዲህ ብለሃል፣ እንዲህ ብለሃል፣ እንዲህ ብለሃል፣ እንዲህ ብለሃል ተብሎ ለዛ ነገር ሲሰጥ ነው። እሱ ደግሞ መጽሐፍ ቅዱስ እንደዚህ ይላል፣ እናንተ የያዛችሁት ነገር ትክክል አይደለም በሚል ክስ ነው። ስለዚህ እነሱን ለማጥፋት ይሄ ጥቅስ እንደተጠቀሰ ይናገራል። እነሱ እየገደሉ ይሰብካሉ፣ እኛ እየሞትን እንሰብካለን። የእግዚአብሔርን ቃል የሚያውቅ ሰው ግን ይፍረደን አለ። እየገደሉ ይሰብካሉ፣ እኛ ደግሞ እየሞትን እንሰብካለን። ግን ህዝቡ ይፍረደን አለ ሰውየው። ስለዚህ ሰዎች የእግዚአብሔርን ቃል ለጥፋት ሲያውሉት ታያላችሁ ማለት ነው። እነዚህ ሰዎች ጠቁመው ብዙ ሕፃናት በእነሱ ምክንያት። ስለዚህ ወገኖቼ ጌታ ኢየሱስ የከበረ ዕንቋችሁን በእሪያ መካከል አትጣሉት አለ። እኛ ጋር ያለው የከበረ ነገር ነው። ለሰይጣን መረጃ ማቀበል የለብን። አንዳንድ ጊዜ አሁን ዘመኑ የተመቸ እየመሰለን ብዙ የማያስፈልጉ ነገሮች እየወጣን ሁሉ በምናምኑ ላይ ስንለጥፍ እንሆናለን። የቤት ነገር የቤት ለመሆን ሲገባው የቤት ነገር አደባባይ፣ ጉድ ከጀርባ ነው ይባላል። አሁን ቀርቷል። እሱ ከፊት ለፊት መጥቷል። አሁን ጉድ አይደል? ጉድ ከጀርባ ነው ሲባል እኛ ስም ማለት የቤት ነው በዚህ ነው። አሁን ግን ፊት ለፊት ጉድ። ስለዚህ ጉዳችንን ሁሉ እያወጣን ነው የምንለጥፈው። ይቅርታ አድርጉልኝ እንግዲህ እናንተን ለማለት አይደለም። የሚገርማችሁ ነው፣ ሰዎች የእግዚአብሔርን እውነት ለማወቅ ረጅም ዓመታት እየወሰዱ ቁጭ ብለው እውነትን ለማግኘት ያጠናሉ። ልክ እንዲሁ ረጅም ዓመታት ሰው ደግሞ ለጥፋት፣ ለመክሰሻ፣ ለመግደያ ደግሞ ቃሉን የሚያጠኑማል አይደል? በደንብ ያጠኑታል። ትምህርት ቤት ገብተው ግን ለህይወት እኮ አይደለም፣ እውነትን ለማግኘት አይደለም፣ ግን ስህተት ሊያገኙበት፣ በዛ ሊከሱበት፣ በዛ ሊገሉበት። ስለዚህ በእኛ ዘንድ ያለው የከበረው የእግዚአብሔር እውነት እንዲቀጥል ያስፈልጋል። ምን ሆነን ማለት ነው? ለእውነትና ከእውነት ጋር ቆመን። በእውነት ላይ ምንም ልንጨምር አንችልም ብለዋል አይደል? ገላትያ ላይ። አዎ። በቃ እውነት እውነት ነው ብሎ ከእውነት ጋር መወገን፣ ከእውነት ጋር መቆም ያስፈልጋል። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንግዲህ እንዲህ ያለ ሰው ይፈልጋል። ለእውነት የጨከነና ለእውነት የሚቆም ሰው። ከኔ ጋር ናችሁ ወይ? እስቲ አለን በሉ። እኔ ብቻዬን ጉልበቴን ጨርስበት። አንዳንዴ ሰው ዝም ብሎ ስለሚሰማ አይደል? ኮሽ ያለ ነገር አልሰማሁም። ያኮ እንትኑን ሲጥለው መስተዋቱ ነው የተሰበረው። እሺ፣ እግዚአብሔር የተመሰገነ። ጥሩ ነው መግባት፣ ከቃሉ ጋር መከተል፣ ቃሉ ይዞን ሄዶ ወዴት ያገናኘን? ከክርስቶስ ጋር ያገናኘን። እንደ ማለዳ ኮከብ ድምቅ ብለው ድምቅ ብለው ድምቅ ብለው መሄድ አይደለም የሚያስፈልገው ወገኖች። ያቺ ኮከብ ድምቅ ብላ ሄዳ ሄዳ ጥፍት አለች። እነሱ ግን ተመለሱ። ክብር ለእግዚአብሔር ይሁን። ስለዚህ ድምቅ እኛ ብቻ የምንደምቅበት ሳይሆን እኛ እነስ ብለን ኢየሱስን ሰዎች ካወቁ በቂ ነው። አሜን በሉ እስኪ። በጣም አሜን በሉ። ለሁላችሁ እንደሚመቻችሁ ስለማቀርብ እግዚአብሔር ይመስገን። እሺ፣ ሶስተኛውን ሰዎች እንመልከታቸው። ሶስተኞቹ ሰዎች ስለ እውነት ሰምተው እውነትን የሚፈሩ ናቸው። ሄሮዶስ ማለት ነው እዚህ ክፍል ላይ የምናየው ሰውዬ። ሄሮዶስ የሰማው እውነት ነው። እውነት ባይሆን ኖሮ፣ መሲህ እንደተወለደ እውነት ባይሆን ኖሮ ሊፈራ ይችል ነበረ? አይችልም፣ አይችልም። ግን እውነት ስለሆነ አስፈራው፣ አስፈራው። ቅድም እንዳልኩት ማለት ነው። እንግዲህ እውነት ሲገለጥ አንዳንዶቹን ወደ ንስሐ ያመጣቸዋል፣ አንዳንዶቹን ደግሞ ለጥፋት ያነሳሳቸዋል። እውነት በተገለጠልን ጊዜ፣ ኃጢአተኝነታችንን ባየን ጊዜ ወደ ክርስቶስ መጣን በንስሐ ከቅዱሳን ጋር ተቀላቀልን ማለት ነው። ስለዚህ ሰዎች እውነትን ሲሰሙ፣ ለምሳሌ በጉባኤ መካከል ወንጌል ሲሰበክ፣ ኢየሱስ ሲሰበክ አንዳንዶች ይፈራሉ። ቶሎ ባለቀና ብለው ሹልክ ብለው ለዛ ነገር ምላሽ ላለመስጠት ፈርተው ደንግጠው ይሄዳሉ። ሌሎች ደግሞ እጃቸውን አንስተው ጌታን ይቀበላሉ። ይሄ ሰውዬ እውነት ነው የተገለጠው። እውነት ባይሆን ኖሮ የተባለው ነገር አያስፈራውም ነበር። እውነት ግን ሲያስደነግጠው፣ ሲያርበተብተው፣ ሲረብሸው እናያለን። ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ወደዱ። ክፉ የሚያደርግ ሁሉ ብርሃንን ይጠላል። መልካም የሚያደርግ ብርሃንን ሊጠላ አይችልም። ስለዚህ እንግዲህ ይሄ ሰው የምንመለከተው እውነትን ለማወቅ ሳይሆን እውነትን ለማጥፋት ግን ተነሳ ማለት ነው። ወደ ንስሐ አላመጣውም። ለጥፋት ግን ከፍተኛ ሲያነሳሳው እንመለከታለን። ስለዚህም ቅድም እንዳልኳችሁ እነዚህን ሰዎች ጠርቶ ምንድን ነው ያለው? ባገኛችሁት ጊዜ ለእኔም ንገሩኝ፣ እኔም እሰግድለታለሁ አለ። አሁን ሃይማኖታዊ ሽፋን ወይም ደግሞ መጽሐፍ ቅዱስ እንደሚለው የበግ ለምድ ለበሰ ማለት ነው። ልሰግድለት ነው አላቸው። አሳዩ፣ የት ጋር ቦታውን ጠቁሙኛል። ለምድ በበግና በበግ መካከል መለየት አስቸጋሪ ነው። ለምድ የለበሰ በግ የሚመስል እና በግ አምጥቶ ሰው እዚህ ጋር ቢያስቀምጥ መለየት የሚችል ስንት ሰው ነው? እሺ፣ ይቅርታ አድርጉልኝ፣ አንድ ነገር መጣልኝ። ዝም ብዬ ግን ሰዎችን እንዳልጎዳ ምሳሌ አንዳንድ ጊዜ ግን እኔ አንድ የማይገባኝ ነገር ነበር። አሁን አሁን ግን መግባት ጀመረ ማለት ነው። እህቶቻችን ይቅርታ አድርጉልኝ። እንግዲህ ሴቶች ዊግ ሲያደርጉ ያድርጉ ዊግ ይሁን ጸጉርን እኔ አላውቅም ነበር። ጸጉር ነው የሚመስለኝ፣ ምንም አይገባኝም። እንዳይሰማችሁ ይቅርታ አድርጉ። ግን እየቆየን እየቆየን ሲመጣ ግን አሁን እኔም እንደ ሴቶቹ፣ ሴቶቹ በደንብ ይተዋወቃሉ። ይሄ እንትን ነው፣ አስከትላው ነው፣ አስረዝማ ነው፣ ተለጥፎ ነው ምናምን ይላሉ። ምንም አይገባኝም። በኋላ ላይ ግን አሁን መግባት ጀመረች። ስለዚህ አይዟችሁ፣ እኛም እየተቀባን ነው። ስለዚህ ስወጣ ምንም የሚጠብቀኝ ነገር የለም።
በጣም አስቸጋሪ ነው ወገኖች። ግን ያለፈም ይመስለኛል። አሁን በግና የሆነ ነገር ተቀላቅሎ መጥቶ በግ ነው ቢባል በግ ነው ሲል አዎ በግ ነው የሚል አይጠፋም። ስለዚህ መጥቼ እንድሰግድለት አለ። ግን እግዚአብሔር አያችሁ ሁል ጊዜ እውነተኛ የሆነውን ሰው ሲያገኝ ያንን ሰው ይመራዋል እንዳለ እያንዳንዱን ሰዎች በህልምም እየተናገረ ሲመራቸው ነው የምናየው አይደለም። ለምሳሌ እነዚህን ሰዎች ሚሽናቸውን ሲጨርሱ ምን አላቸው? እንዳይሄዱ ከለከላቸው አይደል? በህልምም ተረድተህ ይላል። አያችሁ እግዚአብሔር ጣልቃ ይገባል፣ ጣልቃ ይገባል። ስለዚህ እነሱ በሰላም ሄዱ። ስለዚህ እግዚአብሔር ከእውነተኞች ጋር ይቆማል። እግዚአብሔር ከቅኖች ጋር ቅን ነው፣ ከጠማማ ጋር ደግሞ ጠማማ ነው። እወቁት። እግዚአብሔር አይጥመምባችሁ ማለት ነው። ሰው ከጠመመ እኛም እንጠም ይሆናል። ግን እግዚአብሔር ከጠመመብን ምንድን ነው የምንሆነው? ወየው ከባድ ነው። ስለዚህ እግዚአብሔር አይጥመምብን። እሱ አይጠምም፣ ግን እኛ ጠማሞች እየሆንን ካስቸገርነው እግዚአብሔር በመንገዳችን ላይ ሊቆም ይችላል። ሐዋርያት ሥራ ምዕራፍ 24 ምዕራፍ 24 ቁጥር 22 እና 27 ላይ ምናልባት ማንበብ ላያስፈልገኝ ይችላል። ታሪኩን ብነግራችሁ ታውቁታላችሁ ብዬ አስባለሁ። ሐዋርያ ጳውሎስ በወንጌል ምክንያት በአይሁዶች ተከሶ በጊዜው ለነበሩ የሮም ገዢዎች እየተላለፈ እየተላለፈ መጨረሻ ሮም ነው የሄደው። በዚህ መካከል ተከሶ ባለበት ፊልክስ የሚባል ሰው በእስር ቤት ባለበት ጊዜ ምን ይላል? እሱን ሊመጡና ሊጠይቁት ለሚችሉት ወገኖቹ እንዲያደላለት ብሎ ጠባቂዎችን ያዛል። አዝሉለት፣ አትከልክሉ፣ ማንም መጥቶ ቢጠይቀው አትከልክሉ ብሎ ያደርጋል። ይህንን ያደረገበት የሚመስል ምክንያት አለ። አንደኛ ሚስቱ አይሁዳዊ ነች፣ ድሩሲላ የሚሏት አይሁዳዊ ነች። ምናልባት እሷ አይሁዳዊ ስለሆነች እሷን ደስ ያሰኝ እንደሆን ብሎ ይሆን ይመስል ይችላል ብለን ልናስብ እንችላለን። ግን እንደዚህ ሆነ። በኋላ ላይ ከእስር ቤት ያስጠራዋል። እሷን ይዞ ሚስቱን ይዞ ያስጠራውና እስቲ ስለ ኢየሱስ ንገረን አለው። በዚህ ጊዜ እንደዚህ ያለው ሐዋርያው ጳውሎስ ስለ ጽድቅ፣ ራስን ስለ መግዛት፣ ስለሚመጣው ኩነኔ በነገረው ጊዜ ፈራና አሁንስ ሂድ፣ ሌላ ጊዜ አስጠራሃለሁ አለው። አያችሁ፣ የሰማው አንደኛ ስለ ጽድቅ ነው የሰማው። ስለ ጽድቅ ነው የሰማው። ሰው በክርስቶስ ኢየሱስ በማመን ነው የሚጸድቀው። ከሰማይ በታች ላለ ፍጥረት ሁሉ እንድንበት ዘንድ የተሰጠ ኢየሱስ ብቻ ነው። ሰው በምንም አይጸድቅም እያለ ነው የነገረው። ስለ ጽድቅ ሲያወራው ሰውየው እየፈራ ነው የመጣው። ከዛ በኋላ ራስን ስለ መግዛት ስለ ቅድስና ነገረው። አያያዘና ደግሞ ሊመጣ ስላለው ይህንን ባለመቀበል ሊመጣ ስላለው ፍርድ ኩነኔ ሲነግረው ፈራ ይላል። ይሄ ነገር ወደ ንስሐ አላመጣው፣ ፈራ፣ ሂድ አለ። ያንንም ሰውዬ ሄሮድስንም ይህንንም የመጣው ሲያስፈራቸው ወደ ንስሐ ሲያመጣ አትመለከቱ። ዛሬ እንደዚህ አይነት ሰዎች አሉ። ግን የሚገርም ነገር ነው። ወረድ ብላችሁ ስታነቡ ይሄንን ያደርግ የነበረው ጳውሎስ ገንዘብ እንዲሰጠው ፈልጎ ነው። እዚህ ምክንያቱ እሱ ነው ማለት ነው። ከእስረኛ ገንዘብ ይፈልጋል ያለም ያለ ገዢ እዛ ቁጭ ብሎ ደጋግሞ አደረገው። ስላልሰጠውም እሱ ስፍራውን በሌሎች ሲተካ ሳይፈታው ሄደ። ነጣቂዎች ናቸው። እውነት ይነገራቸዋል። እውነትን መስማት ሳይሆን የሚፈልጉት በሃይማኖት እስቲ ስለ ክርስቶስ ንገረን፣ ብሎ ሃይማኖተኛ ሆኖ ለሱ ለመስማት ለሱ የራራ መስሎ የሱ አልቲሜት ግብ ግን ከሱ ገንዘብን ይፈልግ ነበር። ደጋግሞ ነበር የሚፈልገው። እግዚአብሔር ይገስጸው እንዲህ አይነት መንፈስ። አራተኞቹ ሰዎች እንመልከት። አራተኞቹ ስለ እውነት ዋጋ የሚከፍሉ፣ እውነትን የሚጠብቁ፣ እውነትን የሚንከባከቡ ናቸው። እነዚህ ደግሞ ዮሴፍና ማርያም ናቸው። ደግሞ እነዛ ያለቁ ሕፃናቶች ናቸው። ለእውነት ዋጋ ከፍለዋል። እውነት እንዲቀጥል ማለት ነው። አያችሁ፣ ነገሩ እዛ ጋር ቢቀጭ ኖሮ አንዳችንም እዚህ ላንኖር ነበረ። አዳኙ መሲሁ አይኖርም ነበረ ማለት ነው። ግን እውነት እንዲቀጥል ዋጋ የከፈሉ ሰዎች አሉ። ተመልከቱ። ዮሴፍ ማርያምን እጮኛው እንደሆነች መጽሐፍ ቅዱስ ይነግረናል። እሷን አይቶ እንደማናችንም ሰው ማለት ነው አይቶ እንደ አይሁድ ባህል ስርዓቱን ጠብቆ መቼ እንደሚያገባ የሚጠባበቅ ሰው ነው። ባልጠበቀው ሁኔታ ግን ድንገት ከሰማይ ጥሪ መጣለት። ስለዚህ ምን አለው? በህልም ተገለጠና ከእሷ የተጸነሰው ከመንፈስ ቅዱስ ነውና እሷን ለመውሰድ አትተው። አሁን ዮሴፍን ይኸውልኝ እንግዲህ አሁን ካየናቸው የሰዎች አይነቶች የመጀመሪያዎቹ እግዚአብሔር የተጠቀመባቸው፣ ሁለተኞቹ ሰይጣን የተዋሳቸው፣ ሶስተኛውም ሰይጣን በደንብ የተጠቀመበት፣ አሁን አራተኛ የምናያቸው ሰዎች ደግሞ እግዚአብሔር የተጠቀመባቸውን ሰዎች ነው የምንመለከተው። ይህንን ነው የመልእክታችን ዋናና ጥቅል ሐሳብ። ስለዚህ እግዚአብሔር መጣ ድንገት እንደ ማንኛውም ሰው ባለ ኑሮ ውስጥ በእጮኝነት ውስጥ ማለት ነው። ገና ትኩሱ አፍላው ግንኙነት ውስጥ እግዚአብሔር ፈለገው። ያን እሷን ለኔ ስጠኝ እሞታታለሁ ትሰጣለህ ናት ዋናዬን። እግዚአብሔር ግን ፈለገ፣ ወሰደበት እጮኛውን። የእሱን ሐሳብ በእሷ ውስጥ አስቀመጠ። ይሄ ሰው በጣም እግዚአብሔር የረዳው ሰው በእውነት ለሚመጣለት በህልም ነው እኮ ደግሞ የሚረዳው። በህልም የሚረዳውን ነገር እሺ ብሎ ይታዘዛል። እግዚአብሔር በጣም ተመችቶታል ዮሴፍ። አሁን እንደዚህ አድርጋችሁ እናንተንም እንደዛ እግዚአብሔር ልብ የምታሳርፉ። ስለዚህ መጣ፣ ራሳቸውን ሰጡ፣ ወሰዳት። እግዚአብሔር በሷ ውስጥ ሐሳቡን አስቀመጠ። ከዛ ጊዜ ጀምሮ ነው እየተንከባከበ የመጣው፣ እየተንከባከበ የመጣው። ሰው ላልወለደው ልጅ ልጄ ብሎ ልጇ ብላ ወስዶ ያሳድግ የለም አይደል? የሌላ የወለደው እንደ አባት ወይም እንደ እናት ሆናለሁ ብሎ ሰው ወስዶ ሆኖ ያሳድጋሉ። ወገኖቹ እግዚአብሔር የሰጠንን አደራ ታዲያ እኛ እንዴት አደራችንን እንዴት እንደሚገባ መወጣት አቃተን? በእያንዳንዳችን እግዚአብሔር አደራ አስቀመጠ። ያንን አደራ ግን እንዴት መወጣት አቃተን? ይሄ መቼም እንደው ውስጣችንን እንዲያስቆጨው ማለት ነው፣ እንዲያስቆጨው ወይኔ ወይኔ ለእግዚአብሔር ሳልኖርለት ምን ሰጠሁት ብለን እንደው ያ ቅናት በውስጣችሁ እንዲነሳሳ ደግሞ የሰጣችሁን ነገር እንድትፈጽሙ እንድታደርጉለት ደስ እንድታሰኙት በዘመናችሁ እድል ነው። መኖር እድል ነው። በእግዚአብሔር ቤት ሲኖር፣ በእግዚአብሔር ፊት ሲኖር መኖር እድል ነው። እድሉ የእግዚአብሔርን ሐሳብ ማገልገል ነው። አስቡ፣ ትልቅ ነገር አይደለም እግዚአብሔር ከእያንዳንዳችን የሚፈልገው ትናንሽ ነገር ሊሆን ይችላል። ለአንዱ ደግሞ ትልቅ ሸክም፣ ትልቅ አደራ ሊሰጠው ይችላል። ግን እንደው እግዚአብሔር ምን ይፈልጋል? አደራውን እንድንወጣለት ግን ይፈልጋል።
ይህ ሰው ግን ወሰደ ወሰደ። ምክንያቱም በቤታቸው ላይ የመጣው ነገር ለነሱ ብቻ ሳይሆን ለዓለም ሁሉ የሚተርፍ የከበረ ነገር እንዳለ ሲገባ ወሰደ። ስለዚህ የእግዚአብሔር እውነት እንዲቀጥል ብዙዎች መስዋዕትነት ከፈሉ። ለእግዚአብሔር ነገር መስዋዕትነትን ሰው ሲከፍል እግዚአብሔር ደግሞ የሚያስፈልገውን ነገር ያዘጋጃል። እግዚአብሔር ያዘጋጃል። አስደናቂ ነገር ነው በዚህ ክፍል ላይ የምትመለከቱት። ይሄ ነገር በተገለጠለት ጊዜ ምንድን ነው ያለው? አሁን ሰብአ ሰገል እነዚህ ሰዎች ሄደዋል። ይሄ ሰውዬ ቁጣው ጨምሯል። አሁን ደምደም እየሸተተው ነው። የሚፈልገው አንድ ነበረ፣ አላገኘውም። ሰይጣን አሁን በጅምላ ነው የጀመረው። አሁን ጥፋትን ስታየው በጅምላ አይደል? በጅምላ እኮ ነው እያጠፋ ያለው። ሰሞኑን እንኳን በጅምላ የሚፈልገውን ሲያጣ በጅምላ። አሁን ኢየሱስ እግዚአብሔር በሌሊት ተገልጦ ሕፃኑን ይፈልገዋል። ስለዚህ ቶሎ ሳትዘገይ ሌሊቱን ሂድ አለው። እስከምነግርህ ድረስ በግብፅ ተቀመጥ አለው። አያችሁ፣ እግዚአብሔር ምሪት ነው፣ እውነት እንዳትጠፋ። ስለዚህ እነዚህ ሰዎች አስቀድመው ተቀብለዋልና እግዚአብሔር ደግሞ የመጣ ይመራቸው ነበረ ማለት ነው። ስለዚህ ዮሴፍ ተነስቶ ሄደ። ዮሴፍ ግብፅ ይዞ ይህንን ትልቅ አደራ ተሸክሞ ግብፅ ሲሄድ እግዚአብሔር ባዶ እጁን አይደለም የላከው። ሰብአ ሰገል ያመጡት ወርቁ አለ። አያችሁ፣ ዕጣኑ አለ የሚያስፈልጋቸው ሕፃኑን ተንከባክበው የሚያሳድጉበትን ነገር እግዚአብሔር ከሩቅ ስፍራ አምጥቶ አዘጋጅቶ ነበረ። ስለዚህ ሄዶ እሱ እዛ መጠለያ ግብፅ ሄዶ መጠለያ ቤት ለመከራያ ገንዘብ፣ ሕፃኑን ለመንከባከቢያ እግዚአብሔር ና እስኪለው ድረስ የሚያስፈልገውን ነገር እግዚአብሔር አዘጋጅቶ ነበረ። ክብር ለእግዚአብሔር ይሁን። እግዚአብሔር ያዘጋጃል። የእግዚአብሔር እውነት እንድትቀጥል ዋጋ ለሚከፍሉ ሰዎች እግዚአብሔር ያዘጋጃል። አሜን በሉ ባካችሁ። ዘማሪው ሲዘምር እንደዚህ አለ። አልከሰርኩም አልጎደልኩም አንተን አንተን ብዬ፣ አልከሰርኩም አልጎደልኩም አንተን አንተን ብዬ፣ ከትናንቱ ይልቅ በዝቷል ምስጋናዬ፣ በዝቷል ምስጋናዬ፣ በዝቷል ምስጋናዬ። አታውቁትም አይደለም መዝሙር? አውቀዋለሽ። ማን የዘመረው? እንዳለ። አዎ፣ ጥሩ መዝሙር ነው የዘመረው። አላፈርኩም አልከሰርኩም አንተን አንተን ብዬ ከትላንቱ ይልቅ በዝቷል ምስጋናዬ። እግዚአብሔር ይመስገን። እግዚአብሔር አገልግለን፣ እግዚአብሔርን ለእሱ ሀሳብ ኖረን ለእውነት ዋጋ ከፍለን አንከስርም። ግደላችሁም አንከስርም። ዋጋችን ታላቅ ይሆናል። ታላቅ ይሆናል። በሰማይ ታላቅ ይሆናል። በምድር እግዚአብሔር ይባርካል። ሃሌሉያ። ወገኖች ሆይ፣ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልቻለችም፣ የሉምና። ሕፃናት ታጨዱ። ራሔል የብዙዎችን እናት ወክላ ጮኸች። ብዙ ድምፅ ሆነ፣ ጩኸት ተሰማ፣ ዋይታ፣ እናቶች አለቀሱ። ልጆች ምንም የማያውቁ ሕፃናቶች ተጨረሱ። ትልቅ ዋጋ ከፈሉ። ዋጋቸው በሰማይ ታላቅ ግን እውነት ግን ሄዳለች ወገኖች። ዋጋ ብንከፍልም ዋጋ ብትከፍሉ፣ ነገር ግን ዋጋ የምንከፍለው የእግዚአብሔር እውነት እንዲቀጥል፣ ያ ሁሉ የሚያልቅበት ምክንያት ኢየሱስ እንዲተርፍ። አንድ የማይገባኝ ነገር ግን አለ። ማን እንትና መጥምቁ ዮሐንስ እንዴት አመለጠ? ከአውራጃው ከምናምን ውጭ ነበር እንዴ? ግን በሄሮደስ ዘመን እሱ ራሱ እንደተወለደ ሉቃስ 1 ላይ ይነግረናል።
ያ ሁሉ ሕፃን ሲያልቅ ይሄኛው እንዴት እንዳመለጠ አይገባኝም። ምናልባት እሱ ለእግዚአብሔር ነው የተወለደው፣ እሱ አይደል? ለቤተሰቦቹ አልተወለደም። እናቱ ወስዳ እንደው በቃ ያንኑ ምናምን እንዲበላ በረሃ ጥላው ይሆን፣ እንዴት እንዳመለጠ አላውቅም። ምክንያቱም እስከ 2 ዓመት ያለውን ልጅ እኮ ነው በዛም በአውራጃ ያለው ሁሉ እየታሰሰ በየቤቱ እየተገባ ሕፃናት የታረደ። ግን ይሄ ሰውዬ በማይገባም መንገድ ግን እግዚአብሔር ገና በሱ ሊሰራ ያለ ነገር ስለሆነ የት እንደሸሸገው አላውቅም። አይደል? ምዕራፍ 3 ላይ እኮ ከተፍ ሲል ታዩታላችሁ። እሱ ማለት ነው ይመጣል። እግዚአብሔር ይመስገን። ግን ራሱን ስታዩት እሱ እንደነደደ ጧፍ ነዶ ነዶ ጥፍት ያለ ሰውዬ ነው። ለቤተሰቡ አልኖረ፣ ለራሱ ያልኖረ፣ ግን ዝም ብሎ መንገድ አስጠርጎት እግዚአብሔር ወደ በራ በራና ጠፍት ብሎ ወደ እሱ አንገቱን ሰጥቶ ሄደ። ምን እንዲሆን? እውነት እንዲቀጥል፣ ኢየሱስ እንዲቀጥል፣ ብዙዎች እንዲድኑ። እግዚአብሔር የተመሰገነ። ብዙዎች እንዲድኑ ብዙዎች ዋጋ ይከፍላሉ። አገልግሎት ዋጋ ያስከፍላል። መሪነት ዋጋ ያስከፍላል። በጽድቅ በቅድስና መኖር ዋጋ ያስከፍላል። ምን ያህል ዋጋ ለመክፈል እኛ ተዘጋጅተናል ነው ጥያቄ። ስለዚህ ወገኖች እግዚአብሔር ሰው ይፈልጋል፣ እናንተን ይፈልጋል፣ እያንዳንዳችንን፣ እኔን፣ ሁላችንን እግዚአብሔር ይፈልጋል። መልእክቴን ጨርሻለሁ ወገኖች፣ ከዚህ በላይ አላደክማችሁም። በዚህ ጊዜ ግን ሁላችንም እንድንጠይቅ የሚያስፈልገው ጥያቄ፣ ትልቁ ጥያቄ እግዚአብሔር የሚሰማ ሰው ብቻ እንደማይፈልግ ኢሳይያስ ላይ ስትሄድ አይሰሙኝም ካለ በኋላ ሂድና ምን በለው አለ? አደንቁርልኝ ጆሯቸውን፣ ዓይናቸውን አሳውርልኝ። አያችሁ፣ literally ዓይናቸው ጆሯቸውን አይደለም እኮ የደፈነው። በቃ ለእግዚአብሔር ነገር ሙት ሆኑ፣ ድንዝዝ አሉ። ምንም ቢመጣ ምንም ቢናገር እግዚአብሔር ምንም የማይመስለው እንዲህ ያለ አደጋ እንዳይወድቅብን እግዚአብሔር ይርዳን። ስለዚህ የምንነቃበት ዘመን ነው፣ የምንነሳበት ዘመን ነው፣ የምንቆርጥበት ነው፣ የምንጨክንበት ነው። ለምን? ለእውነት ስንል እንነሳለን። እውነት መቀጠል አለበት። እውነት መገለጥ አለበት። ሰዎች ኢየሱስን ማወቅ አለበት። ይህ ስራ መሰራት አለበት የሚል የሚጨክን ትውልድ መነሳት አለበት። በእግሮች ተነስተን እንነሳና እንጸልያለን። በእግር አትበል ተብያለሁ። ምክንያቱም ሰው በእግሩ ነው እንጂ በእጁ አይቆምም ስለተባለ እና ተነሱና ቆመን እንጸልያለን።